በጣም የሚያሳዝን ክስተት ነው። ማለቴ እንትን ነበረ፣ ወደ ስራ እየገባው ነው። በጣም ታክሲ ተጨናንቆ ነበር። ስመጣ ወደ ቢሮ እየገባው እዛ አካባቢ ያለው ድባብ በጣም ነበር የሚያስቀይመው። በእውነቱ ከሆነ ውፍ በስማ ለመናገር በጣም የሚከብደኝ፣ ደሙን ካየሁ እዛ አካባቢ ያለው ነገር ገጭቶት እንዳመለጠ ነው የሰማሁት። ግን የሰው ልጅ በዚህ ደረጃ ሰውን ገጭቶ የሚያመልጥበት ስብዕና መኖሩ በራሱ በኢትዮጵያ ውስጥ በጣም የሚያሳዝነው፣ በእውነት ከሆነ በጣም የሚያሳዝነው። እዚሁ እንደሰማሁት ተራ አስከባሪም እንደሆነ ነው እያወሩ ያሉት። እኔ ግን በጣም ዘግንኖኛል። ስለ እውነት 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 እንደዚህ አይነት ሹፌሮች ግን በጣም ነው የሚያሳዝኑ። እንዴት ነው ግን የሰው ልጅ ሰውን እየገጨ የሚያልፈው? እንዴት ነው እንደዚህ አይነት ጉዳይ የሚደረገው? ወንድም ቢሆንስ? በጣም ያሳዝናል። ብቻ እኔ እንዴት ነው ስራ ከዚህ በኋላ የምሰራው? ያው እኔ እዚሁ አካባቢ ነዋሪ ነኝ። አንድ እዚሁ ነው መስሪያ ቤቴም። ግን ሰውን አንደኛ እንደዚህ ገጭቶ የማምለጡ ስብዕና እንዴት ሊኖር ይችላል ነው። ሁለተኛ ደግሞ ይሄ ልጅ ተራ አስከባሪ እንደመሆኑ መጠን በጣም ብዙ ነገሮች ይችላል። ቤተሰቦችን ሊያስተዳድር ይችላል፣ ወይም ደግሞ ሚስት ሊኖረው ይችላል። የራሱን የዕለት ጉርሱን እንኳን ማሟላት የሚችል ሰው ነው። እንግዲህ በተራ አስከባሪነት አቅም ደግሞ ይሄን ያህል ነገር ብርን ፍለጋ ከቀን እስከ ሰዓት ሰዎችን የስንት ሰው ግልምጫና የስንት ሰው ሀሳብ እየተቀበሉ ማስተናገዱ በራሱ እናውቀዋለንና በዚህ በጠዋት እንደዚህ አይነት አሳዛኝ ነገር ደግሞ የሚገርም ነገር እንደው ሁሌ የሚያጋጥመኝ እንደዚህ አይነት ነገሮች ናቸው። አንድ ጊዜም ወደ ቦሌ ትዝ ይለኛል እንደዚህ አይነት ነገር፣ ግን እንደ ኢትዮጵያ በጣም አሳዛኝ ጉዳይ ነው። ብቻ እግዚአብሔር ነፍሱንም በገነት ያኑርልን። በጤናም ከሆነ ደግሞ በጣም እውነት እውነት እግዚአብሔር ቢምረው ብዬ አስባለሁ። በጣም ያሳዝናል።
እሺ፣ ያው እኔ እንግዲህ የራይድ ሹፌር ነኝ። በአጋጣሚ እዚህ ጎፋ ገብርኤል አደባባይ ንግድ ባንክ አለ። እዛ ስር ሆኜ ስራ እየጠበቅኩኝ ነበር እና በፍጥነት የሆነ መኪና almost መኪኖቹን እየገጨ ምናምን ነበረ ሲያልፍ የተመለከትኩት እና በድንጋጤ መኪናዬንም ሳልቆልፍ ነበረ ወርጄ በጣም ለመከተል ብዙ ሞተረኞችም ከኋላ እያሳደዱት ነበረ እና መንገዱ በተለምዶ የተቆፈረ የሆነ ጉድጓድ ቱቦ የሚገጠም ነበር እና የመዘጋጋት ነገር ይታይበታል። ያ ሰው እንግዲህ እኔ ምን አድርጎ እንደመጣ አላቅም። እንግዲህ የምናውቀው ተአምር የለም። ግን በማይሆን በማይነዳ speed ነው እየነዳ የመጣው። ከዛ ልክ ሲዘጋጋበት ያለውን መስመር ከቀኝ መስመር ወደ ግራ መስመር ለመቀየር ሲሞክር ነበረ። ኮሊደር ነገር አለች፣ እሷን ለመዝለል ሲሞክር ነበር መኪናው የተገለበጠው። ወዲያውኑ ብዙ ትራፊኮች፣ ብዙ ሞተረኞች ፖሊሶችን ጭነው መጡ። እንግዲህ ከሰማነው information ወደ ቄራ አካባቢ ጋራ ሰው ገጭቶ ገሎ ነው የመጣው አሉ እና በጣም ነው የሚያሳዝነው። ብዙ ሰዎች ተሰብስበዋል። በጣም ብዙ ሴቶች እናቶች ነበሩ። በጣም ነው ያዘኑት። እንግዲህ ከአንድ ስለ እኔም አንድ ሹፌር ነኝ፣ ግን ከአንድ አሽከርካሪ የማይጠበቅ ነገር ነው ያደረገው። ምክንያቱም አደጋ ሊያጋጥም ይችላል። ማንም ሰው ላይ አደጋ ያጋጥማል። ግን አደጋ በሚያጋጥም ሰዓት ትክክለኛ ውሳኔ መወሰን ነው እንጂ እንደዚህ ገለህ የማምለጥን ነገር መወሰን የለብህም።
ሰላም የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ዩቲዩብ ቻናል ቤተሰቦቻችን፣ እነሆ በኢዮሃ መረጃችን ሰበርና ዛሬ ማለዳ ላይ በአዲስ አበባ ውስጥ የተከሰተ አንድ አሳዛኝ ክስተት ደርሶናል። እሱን ወደ እናንተ የምናደርስ ነው የሚሆነው። ይሄ አሳዛኝ ክስተት እንግዲህ የተከሰተው በመዲናችን አዲስ አበባ በተለምዶ ቄራ ተብሎ በሚጠራው ሰፈር አካባቢ ነው። እዛ አካባቢ ምን ደረሰ፣ ምንስ አስደንጋጭ ነገር ቢከሰት ነው የሚል ጥያቄን ታነሱ ይሆናል። አንድ ፍቃዱ የተባለ ተራ አስከባሪ በማለዳ ተነስቶ እንደተለመደው ሁሉ ሁሌም ጠዋት ላይ ተሳፋሪዎችን እየሸኘ ከታክሲዎች የሚሰበስበውን ገንዘብ በመቀበል ላይና ስራውን በማስኬድ ላይ ነበረ። እስከ ማለዳ 3 ሰዓት ተኩል አካባቢ በዚህ ስራው ላይ ተሰማርቶ የዕለት ጉርሱን ለመሸፈንና የተለመደውን የዕለት ተዕለት እንቅስቃሴውን ለመሸፈን ነበረ ይህንን ድርጊት ሲያደርግ የነበረው። ሆኖም ግን ይሆናልና ይደርሳል ብሎ ባልጠበቀው ሁኔታ አንድ ኮድ 3 የሆነ የድርጅት ጁሊ መኪና እንግዲህ ሳይታሰብ ገጭቶት ወዲያው ሕይወቱ እዛው ጋር እንዳለፈ ነው የደረሰን መረጃ የሚጠቁመው። እንግዲህ ወጣት ፍቃዱ ቀደም ሲል እንደነገርናችሁ በአካባቢው ላይ ከቄራ ወደ ጎፋ መስመር በሚሄደው አስፓልት ላይ ነው የተራ አስከባሪነት ስራን የሚሰራው። የተለመደውን የዕለት ተዕለት እንቅስቃሴውን ስራውን በመስራት ላይ ሳለ ነው እንግዲህ ይሆናል ወይም ይደርሳል ያልተባለ አደጋ ደርሶበት እዛው በወቅቱ በአካባቢ ላይ የነበሩ ሰዎች እንግዲህ ፍቃዱን ለማትረፍ ተሯሩጠው ነበር። ሆኖም ግን ሆስፒታል ሳይደርስ ነው ሕይወቱ ወዲያው ያለፈው። በጣም አስገራሚው፣ አሳፋሪውና አሳዛኙ ዜና ደግሞ ፍቃዱ የተባለውን ይህን ወጣት የገጨው መኪና ለማምለጥ ያደረገው ጥረት ነበረ። ወዲያው ምናልባትም እዛው ጋር አቁሞ የሆኑ ነገሮችን ማድረግ ሲገባው እሱ ግን መኪናውን ያለምንም እንትን በጣም እንደውም በመጀመሪያ ሲነዳበት ከነበረው speed በላይ በፍጥነት ነድቶ እዛ አካባቢ ያሉ ሞተረኞች፣ በጣም ብዙ ሞተረኞች ተከትለውት ተረባርበው ነው እንግዲህ መኪናው ላይ ለመድረስ በሚያደርጉት ጥረት ውስጥ መስቀል ክትፎ ፊት ለፊት ከጎፋና እንግዲህ ገብርኤል መሀል በሚገኘው አስፓልት ላይ መኪናው ለማምለጥ በሚያደርገው ጥረት ውስጥ ተገልብጦ እዛው አካባቢ ተይዟል ማለት ነው። እንግዲህ የሰውየው ወይም ደግሞ ወጣቱን የገደለው ወይም የገጨው መኪና ከደረሰው አደጋ በተጨማሪ ማህበረሰቡን በጣም ያሳዘነውና ያስቆጨው ነገር ከዛ በኋላ ያደረገው ድርጊትም ነው። ምናልባትም ማምለጥ እንደማይችል ያውቀዋል። መንገዱ ጠዋት ላይ ነው፣ በጣም የተጨናነቀ ነው። ሆኖም ግን በጣም ብዙ መኪናዎችን እየደረበና ከዛም የባሰ ብዙ አደጋዎችን ያደርስ እንደነበረ ነው። ሆኖም ግን በተለምዶ መስቀል ክትፎ የሚባለው አካባቢ ጋር ሲደርስ ነው መንገዱ በጣም ሲዘጋጋበት በመመለሻው ወርዶ ሊወርድ ሲል መኪናው ተገልብጦ በምስሉ ላይም እንደምትመለከቱት እንግዲህ በእንደዚህ አይነት ሁኔታ ነው አደጋውን ያደረሰው አካል የተያዘው። ወዲያው ፖሊሶችና ሲከተሉት የነበሩት የቄራ አካባቢ ወጣቶች ግለሰቡን ይዘውት ለፖሊስ አስረክበውታል። ፖሊስም ወስዶታል። በዚህ ሁኔታ ውስጥ በተለይ በአካባቢው ላይ የሚገኙ የፍቃዱ የተባለው የወጣቱ የሟቹ ወጣት ጓደኞችም ብዙዎቹን ለማናገር ጥረት አድርገን ነበር። ምናልባትም ያሉበት ሀዘን በጣም አስደንጋጭ ይሆናል ብለው ያልጠበቁት ነገር ነው የተከሰተውና ሀዘን ውስጥ ናቸው ያሉት። ሀዘን ውስጥ ስለሆኑ ብዙ መረጃዎችን ባያደርሱንም በአካባቢው ላይ ግን የሰበሰብናቸው መረጃዎች ቀደም ሲል እንደተነተንላችሁ ይመስሉ ነበረ። እዛ አካባቢ ላይ ብዙ ጊዜ በእርጋታ ነው እንደውም መኪኖች የሚያልፉት። ፍቃዱ ተገጨበት የተባለው ቦታ ሄደንም ተመልክተነዋል። እዛ ጋር ያለውን እውነት ስናየው የትኛውም መኪና በፍጥነት የሚያልፍበት አይነት ቦታ አይደለም። አንድ ወደ ታች እየተሰራ ያለ መንገድ አለ። ያንን አስከትሎም በጣም መጨናነቅ ስለሚፈጠር በአካባቢው ላይ መኪኖች ተረጋግተውና ቀስ እያሉ የሚያልፉበት ሁኔታ ነው ያለው። ምናልባትም እንደተገመተው ከሆነ ወይም አንዳንድ ግለሰቦች እንዳሉትም ከሆነ የተጣራ መረጃ ባይሆንም መኪናውን ግለሰቡ ምናልባት ከሌላ ቦታ ሰርቆ እያሽከረከረው ስለነበረም ሊሆን ይችላል መረጋጋት ያልቻለው። አደጋውንም ያደረሰበት ቦታ ይህን ያህል ለአደጋ ግልጽ የሆነ ቦታ አይደለም። ሆኖም ግን እሱ ሌላ አይነት ሀሳቡ ስለነበረና መኪናውም የራሱ ላይሆን ይችላል፣ ሰርቆ እያመለጠ ስለነበረ ነው። ለዛም ነው ያልቆመው። መጨረሻ ላይም ተገልብጦ እንዲቆም የሆነው በዛ ምክንያት ነው የሚሉ መረጃዎችም እየወጡ ነው። ግራም ነፈሰ ቀኝ ግን በአካባቢው ላይ ገና በማለዳ ሳይታሰብ እንግዲህ በጣምም ደግሞ እጅግ በጣም እንዲያሳዝን ያደረገው ከአካባቢው ሰዎችም እንዳገኘነው መረጃ ወጣት ፍቃዱ ሁልጊዜም በጠዋት ወጥቶ የተለመደ ስራውን ከራሳቸው ጥቅም ውጪ ጠዋት ላይ እንደሚታወቀው ተራ አስከባሪዎች የትራንስፖርት እጥረት ስለሚከሰት እዛ አካባቢ በማስተባበር መኪኖቹንም እንዲሁም ደግሞ ማህበረሰቡን የታክሲ ተጠቃሚውን ማህበረሰብ ሰልፍ በማስያዝና አገልግሎቱን በአግባቡ እንዲጠቀም በማድረግ ስራውንም እየሰሩ ለማህበረሰቡም አገልግሎት የሚሰጡ ወጣቶች ናቸው እና በእንደዚህ አይነት ስራ ላይ ተሰማርቶ እዛው በሚያስከብራቸው መኪኖች ተገጭቶ ህይወቱ ማለፉ ደግሞ በጣም የሚያሳዝን ነው። ወጣት ነው ይሄ ልጅ፣ ነገ ብዙ አላማዎች ይኖሩታል እና በእንደዚህ አይነት ሁኔታና አጋጣሚ ህይወቱ በአጭር ስቀር ማየት በጣም ያሳዝናል። እኛም ለቤተሰቦቹ፣ ለጓደኞቹና ለወዳጅ ዘመዶቹ በሙሉ መጽናናትን እንመኛለን። እንግዲህ ሀገራችን ኢትዮጵያ ባለፉት ጥቂት የማይባሉ ጊዜያቶችም እንደሚታወቀው በዓለም ላይ ከሚገኙ ሀገራት መካከል ምናልባትም በተሽከርካሪ ብዛት በጣም አነስተኛ ቁጥር ያለባት ናት። ሆኖም ግን በትራፊክ አደጋው ረገድ ደግሞ ከፊት ለፊት ከሚመደቡት ተርታ ነው የምትሰለፈው። ከዚህ ጋርም ተያይዞ መንግስትም ሆነ የሚመለከታቸው ባለድርሻ አካላት ብዙ ጊዜ ስራዎችን ለመስራት ጥረት እንደሚያደርጉና ብዙ እንቅስቃሴዎችንም እንደፈጸሙ ነው የሚናገሩት። ሆኖም ግን በየዕለቱ አዳዲስ የትራፊክ አደጋን መስማት፣ የንብረት መውደም፣ የሰው ህይወት ማለፍ፣ ከባድ የሆነ አደጋ ደረሰ የሚሉ ዜናዎችን መስማት የተለመደ ሆኗል። ባለፉት ጥቂት የማይባሉ ጊዜያቶች እንኳን አምቦ አካባቢ በአንድ ቀን 18 ሰው የቀጠፈውን የመኪና አደጋ ማስታወስ እንችላለን። ከዛም ውጪ በሞጆ መስመር ላይም እንደዚሁ አንድ የሚኒባስ 18 ሰዎችን የጫነ ሚኒባስ ተገልብጦ 15 ሰዎች ገደማ መሞታቸውና የተቀሩት ደግሞ ከባድ የአካል ጉዳት እንደደረሰባቸው ማስታወስ እንችላለን። እነዚህ በጣም የቅርብ ጊዜ ታሪኮች ናቸው። ከዛ ውጪ ደግሞ በግለሰብ ደረጃ በየቀኑ የምንሰማቸው ብዙ ዜናዎች አሉ። ከአንድ ከ18 ከ19 ቀን በፊትም በተለምዶ ኮልፌ ቀራኒዮ ተብሎ በሚጠራው አካባቢም እንደዚሁ አንድ ትልቅ የስራ የጭነት መኪና ትንሽዬ ቪትስ ላይ ወጥቶ እዛ ውስጥ የነበሩ እናትና ልጅ ሕይወታቸው ማለፉም ይታወቃል። እንደዚህ አይነት ዜናዎችን መስማት ከጀመርን ብዙ ጊዜያቶች ናቸው። ከዛሬ ነገ ግን የተሻለ ነገር ይመጣል ብለን ብንጠብቅም አሁንም እያየን ያለነው አሳዛኝና በጣም አስደንጋጭ ክስተቶችን እየሰማን ነው። ዛሬም በቄራ አካባቢ የሆነው ነገር ይሄ ነው። ብቻ በአጠቃላይ የሚመለከታቸው ባለድርሻ አካላት በተለይ ከትራፊክ እንቅስቃሴ ጋር በተያያዘ ሀገራችንን በተደጋጋሚ የሚያስጠራ ጉዳይ ነው። በጎ ባልሆነ ነው ደግሞ እያስጠራትም ያለው። በጣም ትንሽ የሆነ መኪኖች እያሉ፣ ተሽከርካሪዎች እያሉ፣ ሆኖም ግን የሚደርሰው የትራፊክ አደጋ ከዛ ከሚታሰበው በላይ በእጥፍ መሆኑ ደግሞ ነገሩን ግራ አጋቢ አድርጎታል። በመሆኑም አሁንም ሁልጊዜም መንግስትም ሆኑ የሚመለከታቸው ባለድርሻ አካላት ለዚህ ጉዳይ ትኩረት ሰጥተው የማይሰሩና የማይንቀሳቀሱ ከሆነ ዛሬም ነገም ከነጎዲያም እንግዲህ እንደዚህ አይነትና መሰል የህይወት መቀጠፎችን፣ የንብረት መውደሞችን፣ ከባድና ቀላል የአደጋ መድረሶችን የምንሰማው ዜና የማይቋረጥ ነው የሚሆነው። እንግዲህ ውድ የኢዮሃ ሚዲያ ቤተሰቦቻችን፣ በኢዮሃ መረጃችን ሰበር አሳዛኝና ወቅታዊ የሆነውን የቄራ አካባቢ ተከሰተ ያልናችሁን የመኪና አደጋ አስመልክቶ ያጠናቀርንላችሁ ዘገባ ይሄንን ይመስል ነበረ። ከዘገባው ጋር ደግሞ እኔ ታሮስ አለሙ አብሬያችሁ ቆይታ አደረግኩኝ። ሁሌም ትኩስና አዳዲስ መረጃዎችን ለማግኘት እንዲሁም የጤናና ጤና ነክ ጉዳዮችን ለማድመጥ ከዛም በተጨማሪ የመዝናኛ መሰናዶችን ለመከታተል ካሻዎ እዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ሰላም ለእናንተ ይሁን።